ወይዘሮ ጄረን፣ አባትሽ መጥቷል።
ልጄ እንደምን አደርሽ?
አባዬ፣ እዚህ ምን ተፈጥሮ ነው?
ምንም አልተፈጠረም። እንዲሁ ልጄን ለማየት መጥቼ ነው።
ከጠበቃ ጋር ነው ልታየኝ የምትመጣው? አባዬ አትቀልድ።
እንግዲያውስ ብዙ ጊዜ ማቃጠል አያስፈልገኝም። ቺናር፣
ምንድን ነው?
አባትሽ አቶ ደሚር ሁለት አዳዲስ ውሎች ለአንቺ እንዲዘጋጁልሽ ጠይቋል። በአንደኛው ላይ ሁሉንም መብቶችሽን ትነጠቂያለሽ፣ ሁለተኛው ደግሞ የሚልሽን የምታደርጊበት ነው።
አባዬ፣ ይሄ ምን አይነት ነገር ነው? አሁን የኔን ልጅነት መካድን የፈለግከው? አሊያም ደግሞ እስከ መጨረሻው ያንተ ባሪያ እንድሆን ነው?
የኔ ልጅ፣ ባለፉት ሳምንታት ከጀርባዬ የነበሩ ደባዎች በሙሉ በጣም ታክተውኛል። መስመሬን ያለፍሽው፣ ልታገስሽ አልችልም።
ይሄ እኮ ቤተሰብ በመሆን ያገኘሁት መብት ነው።
ቤተሰብ? ታዲያ ቤተሰብ ሆነሽ ባገኘሽው መብት ነው አባትሽን ከጀርባ አጠቃሽው? በይ ፍጠኝ፣ ፈርሚ።
አልፈርምም ብልስ?
ልጄ መሆንሽ ያበቃል። የቤተሰቡ አባል ሆነሽ ያገኘሻቸውን መብቶች ታጫለሽ። እሺ። በተጨማሪም ውርስሽንም ሙሉ በሙሉ ታጫዋለሽ ማለት ነው።
እንደዛ ነው። በጣም ጥሩ። እያባረርከኝ ነው ማለት ነው?
በትክክል ከጀርባዬ የምታጠቂኝ አይነት ልጅ ባትሆኝ ኖሮ ይህንን አላደርግም ነበር።
እኔ እንደ ወንድሜ አይደለሁም። አንተ እንደፈለክ የምትሰብረኝና የምትጠግነኝ አይነት ሰው አይደለሁም። ልታባረረኝ ነው የምትፈልገው? በለ ተናገር። እንደዚህ በቀላሉ ተስፋ የምትቆርጥብኝ ከሆነ እኔም ከዚህ በኋላ የዚህ ቤተሰብ አባል አይደለሁም።
ቆይ ይሄ ሁሉ ነገር ጨዋታ ይመስልሻል እንዴ?
ጥሩ፣ እፈርማለሁ። መፈረሚያ።
ጄረን፣ ታውቂያለሽ፣ ሁሉንም ነገር እየተውሽ ነው።
አባዬ፣ ለእኔ ቤተሰቤ ሁሉ ነገሬ ነው። ለአንተ ደግሞ ገንዘብ። የደም ትስስራችን ይቀጥላል። ለፍተህ አሳድገህ እዚያ ደርሰኸኛል። እሱን መክፈል አልችልም። ግን አንተ አንድም ቀን በጭራሽ እንደ ልጅ አይተኸኝ አታውቅም። እንደ ሰራተኛህ ነው የምታየኝ። እኔ ደግሞ ይህ ጨዋታ ይበቃኛል።
እንደዚህ ቀላል ነው ማለት?
በጥቂት ቀናት ውስጥ ቤቱን እለቃለሁ። ሆነም ቀረ የድርጅቱ ቤት ነው። የድርጅቱን መኪናና ካርድ እልክልሃለሁ።
ጄረን፣ ለምንድን ነው ግን እንደዚህ የምታደርገው?
ምንድን ነው ያደረግሽው?
ምን አደረግኩ?
ምን አደረግኩ ማለት?
ክብሬን መጠበቅ እፈልጋለሁ። ይህንን እንድልህ ነበር የፈለግከው?
ጀረን፣ ቤተሰቡን መቀየር የምትችይው ብቸኛው ሰው አንቺ ነሽ። ስንት ጊዜ ልንገርሽ?
በባርነት የሚቀየር ነገር የለም።
የምን ባርነት? ባለብዙ ድርሻው አንቺ ነሽ። ባርነት እሱ ነው።
በጣም ነው የሰለቸኝ። ገብቶሃል? ብቻዬን መሆን በጣም ነው የሰለቸኝ። ለብቻ የሚስተካከል ምንም ነገር የለም።
ያደረግሽው ነገር ምን እንደሚባል ታውቂያለሽ? ሽሽት።
ሽሽት? በመሳም ብቻ ሰውን የሚሸሸው ሰውማ ስለ ሽሽት በጭራሽ ሊያስተምረኝ አይችልም። እሺ።
ወይዘሪት ኒል፣
እሺ ቤሪል፣ ምንድን ነው?
ይሄውልሽ፣
ምንድን ነው?
የሰው ኃይል ክፍል ነው ይሄንን የላከልሽ።
ከስራ ተባርሬያለሁ። ምክንያቱ ምንድን ነው?
በጣም አዝናለሁ። ወይዘሮ ጀረን
ስኳር፣ እንኳን ደህና መጣሽ።
አመሰግናለሁ። እኔ ስሄድ የተፈጠረ ነገር አለ እንዴ?
ለውጥ አያመጣም። ምንድን ነው? እስኪ ሽር ውስጥ ያገኘሽው ነገር አለ?
ሁሉንም ነገር የሚያስተካክል ቁልፍ ነው ያገኘሁት።
ቺናር፣ ጠዋት ላሳየው ያልተገባ ባህሪ በጣም ይቅርታ አድርግልኝ። አሁን ጊዜ አለ? ጊዜ ካለ ደውልልኝ እና ስለ ስምምነቱ እናወራለን።
እሺ፣ ደህና ነሽ? ግን ድምፅሽ ልክ አይመስልም።
ከዚህም በላይ ከባድ ቀን አሳልፌያለሁ። በል እንግዲህ ፍጠን፣ እየጠበቅኩ ነው።
ስታዩ ትወጂዋለሽ ብዬ ነበር ያሰብኩት። ምናልባት በመካከላችን ያለውን ክፍተት ያጠብልን ይሆናል።
አመሰግናለሁ።
ምንም አይደል።
ቆይ አሊ ሀወርን ታውቀዋለህ አይደል?
ይህ ምን አይነት ጥያቄ ነው? አልገባኝም።
መጋዘን ውስጥ አባቴ የአሊ ጭንቅላት ላይ ሽጉጥ ሲደቅንበት አንተ ወደ ኋላ ሸሸህ እና እኔ እነግርሃለሁ አልከው። ታስታውሳለህ?
እሺ እኔ እነግርሃለሁ፣ እኔ እነግርሃለሁ። ልቀቁኝ! እኔ እነግርሃለሁ። ኡሙት የሩኮግሉ
እኔ ነኝ።
ምን ልትይ ነው ብዬ እያሰብኩ ነበር ጀረን።
አሳልፈህ ከሰጠኝ ጊዜ ጀምሮ ሳፈላልግህ ነበር። አቴንስ የሚገኘው ቤት ሳይቀር ሄጃለሁ።
ይገርማል። እና ምን አገኘሽ?
ብዙ የውሸት መታወቂያዎች። ታዲያ ከነዚያ ውስጥ ያን እዛ መጋዘን ውስጥ ያገኘነው ሰርካን የተባለው ሰውዬ ስም ትክክለኛ ስሙ አሊ ነው። አንደኛው መታወቂያ ላይ የሱ ስም ነበረበት።
ታዲያ የእኔ ስምና የአባቴ ስም አሁን ላይ ቱርክ ውስጥ በብዛት ያለ ስም ነው።
የምትለው ቺናር ይልማዝን ከሆነ ይኸውልህ፣ ይሄ ስም ህጋዊ እንዳልሆነ ሁለታችንም እናውቃለን።
ቆይ ምን ማለትሽ ነው?
ሁሌም ከፊት ለፊቴ ነበርክ፣ ተደብቀህ አታውቅም። ስለ ራስህና ስለ ዓላማህ ደጋግመህ ስትነግረኝ ነበር የቆየኸው።
ዓላማዬ ፍትህን ማስፈን ነው።
ቆሻሻ ጠበቃ እኮ ነህ።
ያው ብዙ አይነት ፍትሆች አሉ ብለን እንላለን።
እጅህ ላይ ያለው የእጅ አምባር እንኳን ሳይቀር ስምህ ነው አይደል? ተመልከት፣ ይህ ከራስህ ቤት ያነሳሁት የቺናር ይልማዝ የልጅነት ፎቶ ነው። ይሄ ደግሞ በኤስኪሽር ውስጥ ካለው ከመምህሩ ቤት ያገኘነው የኡሙት ሂሩኮግሉ ፎቶ ነው። በደንብ ተመልከተው። ቀረብ ብለህ ተመልከተው። ምን ይታይሃል?
ሁለት ትናንሽ ምስኪን ህፃናት ናቸው።
ሁለቱም ተመሳሳይ ልጆች ናቸው አይደል? አንተ ኡሙት ዩሩኮግሉ ነህ።
ሁሉንም ነገር በፍጥነት እንደምትረጂ እርግጠኛ ነበር። እንኳን ደስ አለሽ። እሺ፣ ለረዥም ጊዜ እዚሁ አብሬሽ ከፊት ለፊትሽ ነበር። ከልብሽ የምትመለከችኝ ብቸኛዋ ሰው አንቺ ነሽ። ኡሙት ዮሩኮግሉ እኔ ነኝ።
አንዴ ቆይ አንዴ፣ ይሄንን ለምንድን ነው ያደረግከው? አልገባኝም። ለምን እንደዚህ ማድረግ አስፈለገ?
ምን ይመስልሻል? ቤተሰቤን በተመለከተ በይነ መረብ ላይ ያሉትን የመንግስት ቅጂዎች በሙሉ አጥፍቼ እስኪሽር ያለውን ፎቶዬን ማጥፋት ያቃተኝ መሰለሽ?
ሆን ብለህ ነው ማለት ነው? እንደማገኝህም ታውቅ ነበር? የእውነት ግን አንተ ኡሙት ነህ?
አዎ፣ ኡሙት እኔ ነኝ።
አባቴ ላይ እነዛን ሁሉ ተቃውሞዎች ያስነሳው አንተ ነህ ማለት ነው? ግን እንዴት?
አባትሽ የጎዳቸውን እጅግ በጣም ብዙ ሰዎች መርዳት በእርግጥ ከባድ ነበር።
ያ የተያዘው አሊም ያንተ ሰው ነበር ማለት ነው?
የእኔ ሰው ብቻ አይደለም፣ ትልቅ አጋሬ ነው።
እንደሱ አይነት ሌላ ሰው አለህ እንዴ? ሉና ናት? እነዚያን ፎቶዎች ያነሳኸው አንተ ነህ?
በጭራሽ። እኔም ስለ እነሱ ያወቅኩት ዘግይቼ ነው።
እንዴት?
እድሜ ለቴክኖሎጂ።
ማመን አልችልም። ሁሌም የምጠራጠርህ ነበር ከመጀመሪያው ጊዜ ጀምሮ። እዚህ ድረስ ያመጣሁህ እኮ እጅህን ይዤ ነው። ቆይ ባልጠራጠርህስ ኖሮ?
ባትጠሪኝም እኔው ራሴ የሆነ መንገድ ፈልጌ ያገኝሽ ነበር። ይህ እኮ የመጀመሪያ አይደለም።
ለአመታት እኛን ለማጥፋት ስትሞክር ነበር ማለት ነው?
አይ፣ ለአባትሽ የሚገባውን ለመስጠት ስሞክር ነበር። አባትሽ እስካሁን በፈጸማቸው ወንጀሎች ሳይጠየቅ ቆይቷል። አንድ ሰው አባትሽንና ልክ እንደሱ በስልጣን የተበረዙትን ጨካኞች ማስቆም አለበት። አይመስልሽም?
ዞር በልልኝ። ይህንን መረጃ ምን ማድረግ እንዳለብኝ አላውቅም። ትንሽ ማሰብ አለብኝ።
ጀረን፣
ቆይ ሂድ ስልህ ለምንድን ነው የማትሄደው? ችናር ሂድ። ስምህ ማንም ይሁን ማንም ሂድ፣ ሂድ በቃ።
ራስህን ሁን አላልሽኝም? አስታውስሽ አይደል? ይህን ሁሉ ጊዜ ለምን ራሴን እንዳልነበርኩ ላስረዳሽ እፈልጋለሁ።
አንተ አባቴን እኮ አዋርደኸዋል።
አይ፣ አባትሽንም ቢሆን የማይገባውን ነገር አላደረግኩትም። በሱ መኝ። በዛ ላይ ደግሞ ይሄ ጅማሮ ብቻ ነው። ምክንያቱም አሁንም ቢሆን ገና ፍትህ አልሰፈነም።
ስለምንድን ነው የምታወራው? አሁን ውጣልኝ።
እንደዚህ መሆን አይደለም ያለብን።
አንተ ካልወጣህ እኔ እወጣለሁ።
ጀረን፣ እባክሽን አንድ ጊዜ ስሚኝ።
ለምን ብዬ ነው የምሰማህ? አታለኸኛል እኮ፣ ሞኝ አድርገኸኛል፣ ተጫውተህብኛል።
አንዱም ነገር ጨዋታ አልነበረም። እያንዳንዱ ነገር እውነት ነበር። አንድም ያላመንኩበትን ነገር ላንቺ አልነገርኩሽም።
አይሆንም።
እባክሽ እባክሽ ጀረን፣ ስለ ራሴ ልንገርሽ።
ለብዙ ዓመታት እዚህ ድርጅት ውስጥ ስትሰሪ ነበር። አንቺ ማባረር ይህን ያህል ቀላል ነገር ነው? ያውም ደግሞ ያለምንም ካሳ። በፍጥነት ክስ መመስረት አለብሽ። ህግ ሁሉንም ያስተካክለዋል።
ቤሪል፣ እኔ አሁን ላይ ሁሉንም ነገር መተው ነው የምፈልገው። አሁን ብቸኛው ፍርሃቴ የፈራሁት ቤተሰቤን ነው። የእነሱ ምላሽ ነው የፈራሁት። ከስራ በመባረሬ በጣም ነው የሚናደዱብኝ።
አዎ ልክ ነሽ። ደግሞ ታያለሽ፣ በፍጥነት አዲስ ስራ ታገኛለሽ። ወይዘሪት ኒል፣ አሁን ላይ በጣም ብዙ ተወዳዳሪ ድርጅቶች አሉ። ለምን አንዳቸው ጋር በአስተዳደራዊ የስራ ዘርፍ አታመለክቺ?
ስራ፣ እውነት ነው፣ ስራ ያስፈልገኛል።
ይህን ትወስጃለሽ? ማግኘት የቻልኩት ይህንን ነው። በጣም ካመመሽ ግን ወደ ሆስፒታል መሄድ እንችላለን።
ዛሬ ከሰማሁት ነገር በኋላ ጭንቅላቴ ያለመፈንዳቱ ትልቅ ተአምር ነው።
እና ችናር ማን ነው? እንደዛ የሚባል ሰው አለ?
የለም። ማለቴ እኔ በራሴ የፈጠርኩት ገጸ ባህሪ ነው። ለንደን ውስጥ ማስተርሴን እየሰራሁ ያለ ልክ ችናርን የሚመስል አንድ አስተማሪ ነበረኝ። ገንዘብን አጥብቆ የሚወድና ለሀብታም የሚያሸረግድ ሰው ነበር። 2 ዓመት አብሬው ሰርቻለሁ። ከሱ ብዙ ነገር ተምሬያለሁ። ከዛ እኔም በጣም ቆሻሻ ጠበቃ ሆንኩ። በአጭር መንገድ ብዙ ገንዘብ ማግኘትም ቻልኩ።
ያው አባቴን ለማጥፋት ማለት ነው። ለበቀል ብለህ የሌሎችን ወንጀል ትሸፋፍን ነበር አይደል? ታዲያ ይሄ እንዴት ነው ከዓላማ ጋር አይጻረርም?
ግን ደግሞ አንድም ቀን ንጹሕ ሰው እንዲጎዳ ፈቅጄ አላውቅም።
እና ይሄ የአታላይነት ባህሪ የመጣው ከአስተማሪህ ነው ወይስ በተፈጥሮህ እንደዚህ ነበርክ?
አላውቅም። እንግዲህ እሱን ጊዜ የሚነግረን ይሆናል።
ጊዜ እኮ አላስቀረህልንም። ሁሉንም ነገር አጥፍተኸዋል። ደህና አይደለሁም። ለምን እንደዚህ ያደረግክ? እሱን ብቻ ነው ማወቅ የምፈልገው። እባክህ ይህንን ነገር ንገረኝና ተወኝ። ከቤተሰቤ ምንድን ነው የምትፈልገው? ለምንድን ነው እንደዚህ የምታሰቃየን?
ነይ ከኔ ጋር ነይ።
ወደ የት? እኔ አንተን አላምንህም።
ጀረን፣ ከኔ ጋር ስለመጣሽ እኮ አልጎዳሽ። ልታምኚኝ ይገባል። እዚህ ደረጃ መድረሳችንን አልፈልገውም ነበር። ለዓመታት ስፈልገው የነበረውን ነገር ማግኘት አልቻልኩም። ግራ ገብቶኛል። የምፈልገውን ለማግኘት የአንቺ እርዳታ ያስፈልጋል።
ቆይ እኔ አንተን እንድረዳህ ነው የምትፈልገው? በጭራሽ አይሆንም። ይኸውልህ እኔ ቤተሰቤን ፈጽሞ አልክድም። ከአባቴ ጋር ስለተጣላሁና በወንድሞቼ ስለተበሳጨሁ ብቻ ሁኔታውን በተሳሳተ መንገድ አትረዳው። ትሰማኛለህ? ለአጭር ጊዜ የማውቀውን ሰው አምኜ ቤተሰቦቼን ስክድ አልገኝም። እሱ እንዳትረሳ።
ለእኔ ብለሽ እኮ አይደለም የምታደርጊው።
ምን ማለት ነው? አዲሱ የጭንቅላት ጨዋታ ነው። የትም እንሂድ የትም ሀሳቤን ሳልቀይር በፊት እንሂድ።
የመጣ ነው ከሳምሱን ካራሳምባ ነው። አባቴ የሞተው ትንሽ ልጅ እያለሁ ነው። እናቴ ደግሞ የ3 ወይም የ4 ዓመት ልጅ ሆኜ ነው ከዚህ ዓለም በሞት የተለየችው።
ምስኪን። እዚህ ቦታ ላይ ምንድን ነው የሚሸጠው?
እህቴ ልጣጩን መሬት ላይ አትጣዩ እንጂ።
የሚያጓጓው ሰዓት ነው። ልጁ የማን እንደሆነ እናውቃለን።
ወይ እህቴ፣ በጣም ውስብስብ የሆነ ግንኙነት ነው ያላቸው። ግን እንደዚህ አይነት ነገር በትክክለኛ ህይወትም ያጋጥማል።
አዎ ያጋጥማል፣ ያውም ብዙ ጊዜ።
ማሂር፣
ምን ተፈጥሮ ነው?
ማሂር ቶሎ ክፈተው።
ምንድን ነው ነገሩ?
አይሼ
አስደነገጥሽን እኮ።
በጣም ይቅርታ። ሁሉም ሰው እዚህ ነው። አስቸኳይ ነገር ስለሆነብኝ ነው።
ምን ተፈጥሮ ነው?
ምንድን ነው?
ከዚህ ቤት መውጣት አለብን። እዚህ ቤት ውስጥ መገኘት የለባችሁ። እሺ?
ጊዜው ደርሷል።
አክስቴ ጉልጃይ፣ አንቺ እዚህ መቆየት ትችያለሽ። ሁሉንም ነገር መሰብሰብ አለብን።
እሺ።
ሴትዮ ቆይ ቆይ ቆይ፣ ስለምንድን ነው የምታወሪው? የምን ዕቃ ነው የምንሰበስበው? ምንድን ነው ነገሩ? ማሄር ጊዜ ደርሷል ያልከው ለምንድን ነው? እስኪ ያስረዱኝ።
አክስቴ ጊዜ የለንም። ስለዚህ በአጭሩ ልንገርሽ። ኡሙት ጄረን ጉምሻዬን ወደዚህ ቤት እያመጣት ነው እና ልታግዥኝ ፈቃደኛ ከሆንሽ አግዥኝ፣ አይ ካልሽ ደግሞ ወደ ምግብ ቤቱ ሂጂ። ለጊዜው እዛ ሆነሽ ጠብቂኝ።
እሺ ጥሩ። አሁን እኔ ምን ላግዛችሁ?
እነዚህን ፎቶዎች ሙሉ በሙሉ ማስወገድ አለብን። የልጅነት ፎቶዎቹ ይቀመጡ፣ እኛ ያለንባቸው ይነሱ።
እሺ።
እሺ።
ምን እያደረጋችሁ ነው? እኔ እንደዚህ አይነት ነገር አልፈቅድም። ምን እያደረጋችሁ ነው?
አክስቴ፣ እኛ ፍቃድሽን እኮ አልጠየቅንም። ጉዳዩ አንዴ ተጀምሮ መንገድ ላይ ናቸው፣ እየመጡ ነው።
አክስቴ እባክሽ።
በስተመጨረሻ መጣሽ።
አሁንማ ድነሃል።
ማለት ያው በጣም ደህና ነኝ። መድኃኒቱ ጥሩ ነበር። አፍንጫዬን ያፈነኝ ነገር ለቆኛል። ግን ደግሞ ሰውነቴ ልክ እንደዚህ ስነካው ያመኛል። ስለዚህ አልነካውም። ትንሽ ይደብራል።
ደብሮሃል አይደል? ምስኪን።
ቤት ተዘግቶብኝ ስውል እውነቴን ነው የምልሽ በጣም ነው የሚደብረኝ። አልገባሽም።
እሺ እንግዲህ ከደበረህ አሊ፣ በዚህ የኪራይ ገንዘብህን ክፈል። ይኸውልህ ይሄንን ያዝ።
ምንድን ነው?
አሊ? እነዚህ ባለፉት 5 ዓመታት ውስጥ ያልተፈቱ የሳይበር ወንጀል ጉዳዮች ናቸው። እዚህ ሰነድ ውስጥ ከክሪፕቶ ማጭበርበር ወንጀል አንስቶ እስከ ህፃናት ጥቃት ድረስ ያሉ ሁሉም አይነት ወንጀሎች አሉበት። ስለዚህ ወዲያውኑ መስራት ብትጀምር ጥሩ ይመስለኛል።
እኔ እኮ ከደሚር ጉምሻ ጋር ብቻ የተያያዘ ስራ የምሰራ መስሎኝ።
በፈጣሪ ስም ምስኪን፣ ያንተን እቅድ መከተል አልቻልንም አይደል? ኦሙት የሩክግሉ በዚህ እናደድብን ይሆን? አሊ፣ ደደብ እመስልሃለሁ እንዴ? ወይስ መላው የቱርክ ፖሊስ ቡድን ያንተ ቡድን ነው የሚመስልህ? ለዚህ በቃኸው እኮ ደሚርን ለዓለም ስላጋለጥከው ነው። ታዲያ እሱን ትሰጠኛለች ብለን ያሰብከው?
እሺ፣ አልገባኝም ነበር።
እባክህ አሊ፣ አንተ ምንም ነገር አትረዳም። ይሄ እኮ ሆቴል አይደለም። እኔም ደግሞ እናትህ አይደለሁም። እኔ የምልህን ነገር ብቻ ታደርጋለህ። ካለዛ ራስህን ወህኒ ቤት ታገኘዋለህ። ተግባባን?
እሺ።
አለቀላችሁ?
አዎ።
ቆይ ይሄንንም ልውሰደው።
እርግጠኛ ነሽ በደንብ አይተሻል?
አዎ።
ይሄ ደግሞ ምንድን ነው? ይህንን ውስጥ ላስገባው። አክስቴ እባክሽን አግዥኝ። በጣም ብዙ ፎቶ ነው ያለው። ማሂር፣ አሁን ከዚህ እንውጣ፣ ወደ ኋላ በር እንሂድ።
እሺ፣ እንሂድ።
አክስቴ እባክሽ ልለምንሽ፣ ተነሺ ቶሎ እንሂድ።
ስሙኝ፣ እድሜን እንደምታውቁት ነው። ያቺ የነብሰ ገዳይ ሰውዬ ልጅ ትመጣለች ብዬ ድራማ ለመስራት ዝግጁ አይደለሁም። እና ደግሞ ሌላ ሁላችሁም የረሳችሁ ትልቅ ነገር ያለ ይመስለኛል። ሰሙኛላችሁ? ይሄ ቤት የእኔ ቤት ነው። እንደምታውቁት ወንድሜ ደግሞ የተኛው እዛኛው ክፍል ውስጥ ነው። እኔ ካልፈቀድኩ ጣቷን እንኳን ከበሬ የማሳለፍ መብት የላትም።
እህቴ።
8 ዓመት ላይ ነው የመጣኸው። ስለዚህ ያደግከው እዚህ ቤት ውስጥ ነው።
አዎ፣ በደንብ ነው የሰማሽኝ ማለት ነው። አሁን እንግባ።
እዚህ መምጣቴን በተሳሳተ መንገድ እንዳትረዳው። ዛሬ ምንም ብትል ምን ከአንተ ጎን አይደለሁም። አሁንም ጥያቄህን አልቀበልም። ምንም ለማማለል ብትሞክር ለውጥ አያመጣም።
እንደዛ ነው የተረዳሽኝ? ለዛ አይደለም ያደረግኩት፣ አድርጌም አላውቅም።
እሺ፣ ይሄ ነገር ግን ስለኔና ስለአንተ አይደለም። በቃ የዛሬው ጉዳይ ስለ ጉምሻይና ስለ ዩሪኮግሉ ነው። አለቀ።
አክስቴ እባክሽን ልለምንሽ፣ እሺ በይኝ፣ እባክሽን እሺ በይኝ፣ እባክሽ አክስቴ። ማሂር ተሸክሞ ቢወስድሽ ደስ ይለኝ ነበር። እሱም ያላደረገው ለአንቺ ክብር ስላለው ነው። ለምንድን ነው እንደዚህ ድርቅ የምትይው? እየለመንኩሽ እኮ ነው። እባክሽ አክስቴ እንሂድ፣ እባክሽ።
ለምንድን ነው የምትደውለው? ቁልፍ የለህም እንዴ?
አይ ቁልፍ እንኳን አለኝ።
ግን እኔ እንጃ፣ በር ተከፍቶልኝ ስገባ የበለጠ ደስ ይለኛል። ግን ልክ ነሽ፣ አንቺንም ላስቆምሽ አይገባም። ነይ ግቢ።
ሰላም ኡሙት። ይቅርታ አልሰማሁም ነበር።
ሰላም አክስቴ።
እንኳን ደህና መጣሽ።
አመሰግናለሁ።
እርቧችኋል እንዴ? ልክ እንግዳ ይመጣል ብለህ ስትነግረኝ ራቪዮሊውን ወዲያውኑ ነው የጣድኩት። ትበላላችሁ አይደል?
አይ ይቅርብኝ።
እሺ እንዳልሽ።
እሺ በቃ አትጨናነቂ። ራሳችን እንደሚሆን እናደርገዋለን። አንቺ ስራ መስራት ትችያለሽ።
እሺ እንግዲያውስ እኔም ልግባ በቃ። እንኳን ደህና መጣሽ ጀረን። ጀረን ብዬ ልጠራሽ እችላለሁ?
አዎ፣ መቼስ አንቺም የዚህ እቅድ አንድ አካል ነሽ። ትላንትና እኔ ፊት ችነር ብለሽ ነበር የጠራሽው። አሁን እኔ እንደምመጣ ታውቂ ነበር፣ ግን ኡሙት ብለሽ ነው የጠራሽው። ያው እንግዲህ አንቺም አሁን እውነቱን እንዳወቅሁ ስለምታውቂ ማለት ነው። ውይ ይቅርታ፣ በትክክል የወንድምሽ ልጅ ላይሆን ይችላል። እውነት ለመናገር መጀመሪያም ሳይሽ ልጅ ሆነሽብኛል።
አይ የእውነት የኡሙት አክስት ነኝ። ምን ማለት እንዳለብኝ እንኳን አላውቅም። ጥያቄውን በመጠየቅሽ መስመር አልፈሻል፣ ግን ደግሞ እውነቱን የማወቅ ሙሉ መብት አለሽ። እውነቱን ለመናገር ከአንቺ ጋር ጸብ ውስጥ መግባቱን ያወቅኩትም አሁን ነው። ግን ሁሌም እንድታውቅ የምፈልገው ነገር ከኡሙት ጀርባ መሆኔን ነው፣ ሁሌም ማለት ነው። እና ደግሞ ይኸውልሽ እሱ ቢጎዳ ተጠያቂ የማደርገው አንቺን ነው።
አክስቴ።
ይቅርታ ይቅርታ ውዴ።
ከፈለግሽ ወደ ራስሽ ክፍል ግቢ እባክሽ፣ ብቻችንን ተይኝ።
እሺ።
ይሄ ምንድን ነው? ጭራሽ አሁን ደግሞ ተጎጂው አንተ ነህ።
አሳይሻለሁ።
ትንሽ ጊዜ ላስብበት እና ደግሞ ጥሩ ነገሮች የሚፈጠሩት በጊዜያቸው ነው። ይሄ አዲሱ ክፍል ነው። ብሄድ ይሻለኛል።
እውነት ነው።
ማሬ፣ ከደበረ ሌላ ነገር ማየት እንችላለን እኮ።
አይ ችግር የለውም። ለምን ዘጋሽው?
ምክንያቱም ከአንተ በላይ አያሳስበኝም። በልሽ አሁን ንገረኝ፣ ለምንድን ነው ያዘንከው?
አላዘንኩም እኮ።
ለምን? አንተ የማዘን መብት የለህም እንዴ?
ማሬ፣ የሚያዝነው ተስፋ የሚቆርጥ ሰው ነው። እሺ።
እሺ ቆይ ፈርተሃል?
የፈራሁት ልጄን እንዳላጣት ነው። እኔ ደግሞ ክብሯንም ነክቼዋለሁ።
ከስህተቷ ልታርማት ብቻ እኮ ነው የሞከርከው።
እውነት ነው። እኔም አልተጸጸትኩበትም። መቼም ወንድሞቿን ማመን እንደሌለባት ማወቅ አለባት።
ታዲያ ለምንድን ነው የፈራኸው?
ይኸውልሽ ውዴ፣ ጄረን ልክ እንደ ወንድሞቿ አይደለች። በጣም የተለየች ነች። እኔን ሳይቀር የሚያስፈራኝ እልህ አለባት። እኔ እልህን ሳይቀር ነው ያጠፋሁት። ሁሉም ሰው የራሱ ማንነት አለው አይደለም? እሷም ደግሞ በአንድ ጊዜ ከኔ ለመራቅ ከሞከረች መቼም ተመልሳ አትመጣም።
ደሚር ጄረን በጣም ነው የምትወደው። እሱም በጣም እርግጠኛ ነኝ። ከሁሉም ሰው በተቻላት መጠን ልትጠብቅህ እየሞከረች ነው፣ ከኔም ጭምር። ለአንተ ያላት ፍቅር እውነተኛ መሆኑን ካወቅኩ በኋላ እኔ ላይ የምትሰነዝረው ስድብ እንኳን እያበሳጨኝ አይደለም።
አሁን ግን ስለ እኔ ያላት ስሜት እሱ አይደለም። ለአባቷ የነበራትን ፍቅር በሙሉ አጥታለች። እሱን አይኖቿን ተመልክቼ ነው ያወቅኩት።
እንደዚህ የሚባል ነገር የለም። አሁን ልጅ ጋር ደውልላትና ከዛ ነገሮችን አስተካክል። እንደዛ ቢሆን ነው ለአንተ የሚሻለው።
ገና ለገና እሷን አጣታለሁ በሚል ፍራቻ ለእሷ ሳሸረግድ አልገኝም። መቼም አላደርገውም። ያለ እኔ ምንም እንደሆነች መረዳት አለባት።
አባትህ ገና ለመጀመሪያ ጊዜ ሳየው ነው ቀልቤን የሳበው። አይኑ ብዙ ነገር ይናገራል። ብዙ ፍቅርና ጥሩ ስሜት ያለው ሰው እንደሆነ ይናገራል።
አባዬ እንደሱ አይነት ሰው ነው።
የማይባል ነገር አልኩ እንዴ? ወይስ አባት በሕይወት የለም?
ነይ ክፍሌን ላሳይሽ። ይኸው ነው በቃ። የተወሰኑ እጅግ ውድ ፎቶዎች፣ ጥቂት ጥሩ ማስታወሻዎች፣ ለማንበብ በቂ የሆኑ መጽሐፍት። ይኸው ነው። የምወዳቸው ሰዎች ደህና ከሆኑልኝ ሌላ ምንም አልፈልግም። ልክ እንደምታየው
ያ ቤት የውሸት ነበር ማለት ነው።
እዛ ኖሬም አላውቅም።
አሁን በደንብ ገብቶኛል። ምንም ነገር አልነበረም፣ ባዶ ነበር።